ጆናታን ዱራን ወደ አልናስር የሚያደርገውን የዝውውር የተጠናቀቀ ይመስላል። እንግዲህ ፋብሪዚዮ ሮማኖ "Here we go" ብሎናል። ዴቪድ ኦርነስቴንም ይህንን መረጃ አረጋግጧል። 77 ሚሊዮን ዩሮ በቀጥታ የሚከፈልና እየታየ የሚጨመር ይኖረዋል። ይህ ተጫዋች እንግዲህ ከአስቶን ቪላ ለቆ ወደ አልናስር ማቅናቱን ተከትሎ የቦኒፌስ ዝውውር የተቋረጠ ይመስላል። መድፈኞቹ የመጨረሻ የመጨረሻ ግን ወደ ዝውውሩ ተመልሰው ገብተዋል ማለት ይቻላል። ለኦሊ ዋትኪንስ 60 ሚሊዮን ፓውንድ አቅርበው ጥያቄው ውድቅ ተደርጎባቸዋል። አስቶን ቪላ ሁለት ተጫዋቾችን በአንድ የዝውውር መስኮት የሚሸጥ አይመስልም። ነገር ግን ድርድሩ እስከ መጨረሻው ሰዓት ድረስ የሚጠበቅ ነው የሚሆነው። መድፈኞቹ ራሳቸውን ማጠናከር ላይ ጠንክረው እንደሚሰሩ የሚጠበቅ ነው የሚሆነው። በዝውውር መስኮቱ መሳተፍን ይፈልጋሉ። ነገር ግን ትክክለኛ ተጫዋችን እየፈለጉ ያለ ይመስላል ወይስ ለአርሰናል ደጋፊዎች የማይሆን ዝውውር አይነት ውስጥ በመግባት ደጋፊዎችን ለማስደሰት የተደረገ ንግግር ነው? የምንጠብቅ ነው የሚሆነው። እንግዲህ እስከ ሰኞ ድረስ የዝውውር መረጃዎቹ የሚወጡ ይሆናል። ምክንያቱም ሰኞ ዝውውሩ ይዘጋል። ነገ አርብ ደግሞ የሳውዲ ፕሮ ሊግ ዝውውር ይዘጋል። ስለዚህ አልናስር የታሊስካን ተተኪ በቀጥታ ማግኘት ችሏል። ይህ አስፈላጊ የሆነ ዝውውር ነበር። ጆናታን ዱራንን በሚገባ እንግዲህ ይህንን ተጫዋች እስከ 6 ዓመት፣ 5.5 ዓመት ላይ ነው እንግዲህ አሁኑ 6 ወር ጨምሮ ከዛ ውጭ 5 ዓመት ኮንትራት ፈርሟል። ትልቅ ዝውውር ነው የሚሆነው ለተጫዋቹ። ጆናታን ዱራን 21 ዓመቱ ላይ ይገኛል። ይህ ኮሎምቢያዊ አጥቂ ገና በታዳጊ እድሜው ወደ አልናስር እና ሳውዲ ፕሮ ሊግ ከክርስቲያኖ ሮናልዶ ጋር ተጣምሮ ለመጫወት ወደዛ የሚያቀና ይሆናል። ይህ የዝውውር መስኮቱ እንግዲህ ትልቁ የዝውውር ክፍያም የሚሆን ይሆናል። ምክንያቱም ማንቸስተር ሲቲ ለማርሙሽ 70 ሚሊዮን ዩሮ ነበር ያወጡት። አሁን 77 ሚሊዮን ዩሮ አስቶን ቪላዎች አግኝተዋል። ኡናይ ኤመሪ ስለዚህ ዝውውር ተጠይቀው ነበር። የሰጡት አስተያየት ምንድን ነው የሚለው ብለን ስናይ ደግሞ ጆናታን ዱራንን ትክክለኛው ክፍያ ከመጣ የምንለቀው ይሆናል። የኦሊ ዋትኪንስን አርሰናሎች መፈለጋቸው ደግሞ ለእኛ እንግዲህ አስደሳች ነገር ነው። ምክንያቱም የተጫዋቻችንን ጥሩነት የሚያረጋግጠው ነገር ግን እንደ ቡድን ያሉብንን ክፍተቶች መሸፈን ይጠበቅብናል በማለት አስተያየታቸውን ሰጥተዋል። እንግዲህ በዝውውር መስኮቱ አርሰናል፣ ቶተናም፣ ቸልሲ፣ ማንቸስተር ዩናይትድ መሳተፍን ይፈልጋሉ። በጊዜ የጨረሱት የሚመስለው ግን ሊቨርፑል እና እንዲሁም ደግሞ ማንቸስተር ሲቲ በዝውውር መስኮቱ ላይ የሚሳተፉ ቡድኖች አይመስሉም። እስከ መጨረሻዎቹ ቀናት የሚጠበቅ ነው የሚሆነው። ውድ አድማጮቻችን ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ስለ ዝውውር መስኮቱ ምን ታስባላችሁ? አርሰናልና ኦሊ ዋትኪንስ ምን ይሰማችኋል? አርሰናል እንግዲህ ኦሊ ዋትኪንስን በዝውውር መስኮቱ መጠየቁ እንግዲህ ትልቅ ሂደት ነው ለመድፈኞቹ። ይህ እንግዲህ የአርሰናል በጠቅላላ ሙሉ ቤተሰቦቹ የአርሰናል ደጋፊዎች እንደሆኑ በብሬንትፎርድ ተጫዋች እያለ አስተያየት መስጠቱ የሚታወስ ነው። 29 ዓመቱ ላይ ይገኛል። ለአርሰናል በቀጥታ መጥቶ ቡድኑን ለውጥ ማምጣት የሚችል ተጫዋች እንደሆነ የሚታይ አይነት ለውጦችን ማምጣት የሚችል ነው። ዋትኪንስ ምንም ጥያቄ የለውም። በፕሪሚየር ሊጉ proven የሆነ ነው። የአንድ ዓመት ብቻ ሳይሆን 2ና 3 ዓመታት የመልመጃ ጊዜ የሚያስፈልገው ነው። 29 ዓመቱ ላይ ይገኛል። እንግዲህ አርሰናል ከዓመታት በፊት በአርሰን ዌንገር ጊዜ ኦባሜያንግን ከቦሩሲያ ዶርትመንድ በሚያመጡበት ጊዜ 60 ሚሊዮን ዩሮ ከፍለው 28 ዓመት ከ7 ወር ነበር። Almost በኦባሜያንግ እድሜ ማለት ነው። ስለዚህ ማጥቃታቸውን ማጠናከር የሚችል ተጫዋች ነው ተብሎ ይታሰባል። አስፈላጊ ዝውውሩ ነው ይታያል። ስለዚህ ይህ ትልቅ ዝውውር ሊሆን የሚችል እድል አለው። ነገር ግን መድፈኞቹ ሁለተኛ ጥያቄ የማቅረብ ፍላጎት እንዳላቸው መረጃዎች ይጠቁማሉ። በእኔ እይታ ግን እንዲሁም በዝውውር መስኮቱ እንደምታውቁት አስቶን ቪላ አንዱን ተጫዋች እንጂ ሁለት ተጫዋቾችን በአንዴ የሚለቅ አይመስልም። ምክንያቱም በቻምፒዮንስ ሊግ ወደ ቀጣዩ ዙር አልፈዋል። ስለዚህ ይህንን እድል ማጣጣም ይፈልጋሉ። Top eight ኡን ሆነው የጨረሱት። ስለዚህ ማጣሪያ አይጫወቱም። ለአስቶን ቪላ ጥሩ ጊዜያቶች ከፊት የሚመጡ ይመስላል። ስለዚህ ይህንን ሁኔታ ማፍረስ አይፈልጉም። እንግዲህ ለአርሰናል በጣም አስቸጋሪ ዝውውር ባለቀ ሰዓት ላይ እየገባ ያለ ይመስላል። ከዛ ውጭ መድፈኞቹ በጣም አስቸጋሪ የሚያደርገው በእኔ እይታ ዛሬ ጥያቄ ሲያቀርቡ አስቶን ቪላ የቻምፒዮንስ ሊግ ጨዋታ ከሴልቲክ ጋር ነበረው። ይህ ብዙዎቹን አላስደሰተም፣ በተለይ አስቶን ቪላ አመራሮችን። ለዛም 7 ደቂቃ ብቻ ነው የፈጀባቸው አርሰናል ያቀረበውን ጥያቄ ውድቅ ለማድረግ። መድፈኞቹ ወደ ሌላ ተጫዋች ወይስ በዝውውር መስኮቱ አሁንም እንግዲህ ማቲያስ ቴልን እንደሚፈልጉት በግልጽ ይታወቃል፣ ወይስ ወደ እሱ ዝውውር ይመለሳሉ? የሚጠበቅ ነው የሚሆነው። እንግዲህ ሌላኛው የዝውውር ዜና የሚሆነው ማቲያስ ቴል ነው። በውሰት ወይም በሽያጭ ባየርንን እንደሚለቅ የሚጠበቅ ነው። ዛሬም አዳዲስ መረጃዎች ወጥተዋል። የባየርኑ ዳይሬክተር እንግዲህ ኤባር ወጥቶ ተናግሮ አስተያየቱን ሰጥቷል። ምንም በግልጽ እንዳሉት የተጫዋቹን መልቀቅና የመልቀቅ ፍላጎት እናከብራለን፣ ምክንያቱም ባለፉት 2 ዓመታት በቋሚነት ሲጫወት እየታየ አይደለም። ስለዚህ ይህንን ተጫዋች በቋሚነትና በውሰት ለመግዛት የሚፈልጉ ቡድኖች አሉ። አንደኛው አርሰናል ነው። አርሰናሎች ይህንን ተጫዋች ከዚህ በፊት ሲመለምሉት እንደነበርና ጥሩ performance እንዳለው ያምናሉ። ስለዚህ በጊዜው በቀኝም በግራ መስመር መሰለፍ የመቻል አቅም ስላለው በውሰት ከዛ ውጭ የመግዛት መብት ባለው ማምጣት ይፈልጋሉ። ድርድሮቹ የሚቀጥሉ ይሆናሉ። ድርድሮቹ መጨረሻቸው የሚጠበቅ ነው የሚሆነው። አርሰናል ብቻ ግን አይደለም የዚህ ተጫዋች ፈላጊ፣ ቶተናም ይፈልገዋል። ነገር ግን ቶተናም የዚህ ተጫዋች መዳረሻ የመሆን እድሉ በጣም ጠባብ ነው። ኖሃ ኦካፎራን የሚፈልጉት ከኤሲ ሚላን ለማምጣት ይፈልጋሉ። ይህ የአርቢ ሌፕዚግ ተጫዋች ነው። ሌላኛው ዊሳንም ከብሬንፎርድ ይፈልጋሉ። እንግዲህ ነገር ግን ኖቲንግሃም ፎረስት ብሬንትፎርድ በቀላሉ ይህን ተጫዋች ያጡታል ተብሎ አይጠበቅም። ስለዚህ ይህ ድርድር ራሱ አስቸጋሪ ነው። ስለዚህ በተለይ ኖሃ ኦካፎራ የምታውቁት ነው፣ ወደ አርቢ ሌፕዚግ በውሰት ሊሄድ ጨርሶ ነበር። ነገር ግን በመጨረሻዎቹ ደቂቃዎች ነበር የተጓተተውና ያልተሳካው። ስለዚህ ይህ ዝውውር ሊሳካ ይችላል። ቸልሲዎች በዚህ ዝውውር መስኮት ላይ እንግዲህ ራሳቸውን ማጠናከር ላይ ጠንክረው ለመስራት ያስባሉ። በተለይ ያልተጠበቀው እንግዲህ የጆናታን ዱራን ዝውውር ወደ አልናስር መሄድ አስቶን ቪላን ወደ ዝውውር ያስገባዋል። ስለዚህ ቸልሲ አንደኛ ዴሳሲን፣ ሁለተኛ ጃኦ ፌሊክስን ወደዛ የመላክ ኃላፊነት ሊኖርበት ይችላል። ዴሳሲን በተመለከተ በውሰት ጉዳይ ላይ ተስማምተዋል ሙሉ በሙሉ በሚባል ሁኔታ። ነገር ግን የዚህ ተጫዋች አስቸጋሪ የሚያደርገው ምንድን ነው ብላችሁ ካሰባችሁ አድማጮቻችን፣ ቸልሲ እንግዲህ ጥሩ ድርድር እያደረገ ይገኛል። የውሰት ዋጋም እየተደራደረ ይገኛል። ጃኦ ፌሊክስን በሚመለከት እንግዲህ ጆርጅ ሜንዴስ ይህ agent ኡ እንደሆነ ይታወቃል። ቸልሲ እስካሁን ድረስ ምንም ነገር አልቀረበላቸውም። ነገር ግን agent ኡ ቡድን እየፈለገለት እንዳለ ለተጫዋቹ በግልጽ ይታያል። አንዱ እንግዲህ ኡናይ ኤመሪ ናቸው። ኡናይ ኤመሪ ከኦሌ ዋትኪንስ ጀርባ ጥሩ ቦታን ሰጠው። ባለፉት ዓመታቶች ውስጥ ያሳየውን ደካማ ብቃት በቸልሲ ቤትም ማለት ይቻላል። ከዛ ውጭ ባለፉት አትሌቲኮ ማድሪድ እና ባርሴሎና ያሳየውን ብቃት በመርሳት ወደ ቤኔፊካው ብቃቱ ለመመለስ ከኦሌ ዋትኪንስ ጋር ከአንድ አጥቂ ጋር የጀርባውን space ሰጠው ወይም በቸልሲ ቤት ፓልመር በሚሰለፍበት ቦታ ላይ እንዲጫወት ይፈልጋሉ። ያንን ተከትሎ ኡናይ ኤመሪ በጣም የሚያደንቁትና የሚፈልጉት ተጫዋች እንደሆነ በግልጽ ይታወቃል። ስለዚህ ቸልሲዎች ይህንን ተጫዋች ሊለቁት የሚችሉበት እድል ሰፊ ሊሆን ይችላል። ነገር ግን ድርድሮቹ የሚጠበቁ ነው የሚሆኑት። ቸልሲ ሁለቱን ተጫዋቾች የሚያጣ ከሆነ ግን አንደኛው እንግዲህ አሁንም ቢሆን በድርድር ውስጥ የሚፈልጉት ማቲያስ ቴልን ነው። ቴል ግን ወደ ቸልሲ መምጣት አይፈልግም። ምክንያቱም በቋሚነት የመጫወት እድል ፍላጎት አለው። ያንን ቦታ ደግሞ እንግዲህ ቸልሲዎች በድርድሩ በቋሚነት መግዛት ነው የሚፈልጉት። ስለዚህ ስቱዋርት የሞናኮ የመጣው sporting director ይህንን ተጫዋች በደንብ እንደሚያውቀው እና ቸልሲ ማስፈረም እንዳለበት አጥብቆ እየተናገረ እንዳለ መረጃዎች ያሳያሉ። ስለዚህ ቸልሲ በድርድሩ ወቅት ራሱን ጠንካራ አድርጎ ለመግዛት ጥረቶችን የሚያደርግ ይሆናል። አንዳንድ መረጃዎች ግን ይህ ተጫዋች ቸልሲ ይልቅ ወደ ሌላ ቡድኖች ሂዶ በቋሚነት መሰለፍ የሚፈልግበት ነው። ስለዚህ maybe አርሰናል በዚህ በኩል ተመራጭ ሊሆን ይችላል። በተጫዋቾች ጉዳት ስላለ አርሰናል ብዙ የመጫወቻ ጊዜ ሊያገኝ ይችላል። ከቸልሲ አንጻር ብታዩ ሳንቾ፣ ኔቶ፣ ማዱዌኬ በሁለቱ መስመሮች ብናይ ማለት ነው ሶስት ተጫዋቾች አሉ። እንግዲህ ፌሊክስ ካለቀቀ ማለት ነው እንግዲህ አራተኛ ተጫዋች ሆኖ ሊያገለግል የሚችልበት እድል ይኖራል። ውድ አድማጮቻችን፣ ቸልሲ በዝውውር መስኮቱ ላይ እንግዲህ ቤን ቺልዌልን የሚገዛ ክለብ አጧል ማለት ይቻላል። ይህ እንግዲህ ኤንዞ ማሬስካና የቸልሲ ኃላፊዎች የተሳሳቱት ስህተት ይመስለኛል። ይህንን ተጫዋች at least የመጫወቻ ጊዜን መስጠት እና ሌሎች ቡድኖች ፍላጎት እንዲያድርባቸው ማድረግ ይጠበቅባቸዋል። ያለበለዚያ ግን በቸልሲ ቤት 200 ሺህ እየተከፈለው ቁጭ ብሎ እንግዲህ ምን እንደሚያደርግ አይጠበቅም። ምክንያቱም ይህንን ተጫዋች በቀሩት ጊዜያቶች ራሱ ማጫወት የሚጠበቅባቸው ይመስለኛል። በእኔ እይታ ለአጨዋወቴ ምቹ አይደለም ብለዋል ኤንዞ ማሬስካ። ነገር ግን በግልጽ እንደሚታየው በቤን ቺልዌል አይነት አጨዋወት ሲጫወቱ ይታያል። የክሪስታል ፓላሱ ጨዋታ፣ ከዛ ውጭ ደግሞ ከ normal ጨዋታዎች ውጭ የሆኑትን በኮንፈረንስ ሊግ፣ በሌሎች ውድድሮች ላይ ማሰለፍ ይህንን ተጫዋች ዋጋውን እንዲያገኝና ቸልሲም በነፃ ከመልቀቅ እንዲድን ያደርገዋል። ከዛ ውጭ ግን ኮንትራቱን ማፍረስ ነው ቸልሲዎች የሚገደዱት። ኮንትራቱን የሚያፈርሱ ከሆነ ደግሞ ሌላ አስቸጋሪ ሁኔታ ውስጥ የሚወድቁ ይመስለኛል። ምክንያቱም ኮንትራቱ የሚፈርስ ከሆነ ቸልሲ እስከ 10 ሚሊዮን ፓውንድ ድረስ የመክፈል ግዴታ ይኖርበታል። ኮንትራቱን የሚያፈርስበት ያማ ሌላ አስቸጋሪ የሚያደርገው ነው የሚሆነው ለቸልሲ። ቸልሲ ግን በዚህ የዝውውር መስኮት ላይ ራሳቸውን ማጠናከር ይፈልጋሉ። ነገር ግን ቬጋን ለቀዋል። ዴሳሲ፣ ጃኦ ፌሊክስን የሚያጡ ከሆነ እንግዲህ በዝውውር ክሪስቶፈር ንኩኩም አሁንም 70 ሚሊዮን ዩሮ ወይም ደግሞ እስከ 61 ሚሊዮን ፓውንድ ከባየር ሙኒክ ይጠብቃሉ። ባየርን ማቲያስ ቴልን የሚሸጥ ከሆነ ሌላኛው የዝውውር መስኮት ኢላማ የሚሆንላቸው ይህንን ተጫዋች ማምጣት ነው። ማርከስ ራሽፎርድ አሁንም ባርሴሎናን እየጠበቀ ይገኛል። ከስብስቡ ውጭ ሆኗል በዛሬው ጨዋታ ለሚደረገው። ስለዚህ ማርከስ ራሽፎርድ መዳረሻው ባርሴሎና ይሆን? የአንሱ ፋቲ መልቀቅ እየጠበቀ ይገኛል። ለማንቸስተር ዩናይትድ ግን ማቲያስ ቴልንም እንደሚፈልጉ በግልጽ ይታወቃል። ማንቸስተር ዩናይትዶች ራሳቸውን ለማጠናከር ዶርጉ፣ ሄቨን ደርሰዋል። እንግዲህ ኦልትራፎርድ አሁን የሚቀረው ሌላ ደግሞ ማጥቃቱን የሚያጠናክር ነው። አሌሃንድሮ ጋርናቾን በሚመለከት ናፖሊም ሆነ እንዲሁም ደግሞ ቸልሲ የዚህ ልጅ ተጫዋች በመጨረሻዎቹ ደቂቃዎች movement ወይም እንቅስቃሴ ካላደረጉ በስተቀር ያ ደግሞ ማንቸስተር ዩናይትድ የሚፈልገው አይደለም። የሚፈልጋቸውን ተጫዋቾች ቀድሞ ማዘዋወር ይፈልጋል። ጋርናቾን የሚለቀው በቡድን ውስጥ ጥሩ አይደለም ብሎ ሳይሆን በዝውውር መስኮቱ ላይ ብዙ ተጫዋቾች እንዲያስፈርም የሚያስችለው ከሆነ ነው። ሌላኛው የመጨረሻው የዝውውር መስኮት ሀሳባችን የሚሆነው ኦሲሜን የሚመለከት ነው። ኦሲሜ የመጨረሻ የመጨረሻ ብዙ ዝውውሮች እየቀረበለት ይገኛል። ፌነርባቼ 65 ሚሊዮን ዩሮ አቅርቦ ውድቅ ሆኖበታል። ሌላኛው ቡድን የሆነው ጁቬንቱስ የዚህ ተጫዋች ፈላጊ ሆኖ መጥቷል። ጁቬ እንግዲህ ራሱን በአጥቂ መስመር በኩል ለማጠናከር እየፈለገ ይገኛል። ይህ ዝውውር ግን ለአርሰናል ጥሩ ዜና ሊያመጣ ይችላል። ቪያሎቪችን በውሰት ሊያገኙት ይችላሉ። ኦሲሜ ወደ ጁቬንቱስ የሚያቀና ከሆነ። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።